ኦንላይን ስራዎችን ለመስራት ፈልጋችሁ ነገር ግን skill ኦችን ለመምረጥ የተቸገራችሁ ካላችሁ ወይም ደግሞ ለመስራት ያሰባችኋቸው skill ኦች በጣም ከባድ ነው ብላችሁ የምታስቡ ከሆነ በዚህኛው ቪዲዮ ስድስት ቀላል የሆኑ skill ኦችን፣ ኦንላይን ልትሰሩ የምትችሏቸውን ስድስት ቀላል skill ኦችን አሳያችኋለሁ። እንግዲህ እነዚህን skill ኦች ሳሳያችሁ አንድ ላይ ደግሞ skill ኦችን ለመስራት፣ እነዚህን ስራዎች ለመስራት ምንድን ነው የሚያስፈልጋችሁ፣ ከእናንተ የሚጠበቀው ምንድን ነው የሚለውን ነገር አንድ ላይ አሳያችኋለሁ። ሁለተኛ ደግሞ demand ኣቸው ምን ያህል ነው፣ ምን ያህል ይፈልጋሉ እነዚህ skill ኦች የሚለውን አንድ ላይ የማሳያችሁ ነው የሚለው። ሶስተኛ ደግሞ payment ኣቸው፣ average payment ኣቸው ምን ያህል ነው፣ በሰዓት ምን ያህል ነው average የሚያስከፍሉት የሚለውን አንድ ላይ የማሳያችሁ ነው የሚሆነው። ግን ደግሞ እዚህ ጋር ልብ ልትሉት የሚገባ ነገር ምንድን ነው? በጣም ቀላል የሆኑ skill ኦች ስለሆኑ almost everybody፣ አብዛኞቻችሁ ልታውቋቸው ወይም ደግሞ የምትችሏቸው skill ኦች ስለሆኑ፣ በጣም ቀላል skill ኦች ስለሆኑ በጣም competition ወይም ደግሞ በጣም ፉክክር እንዳለ ማወቅ አለባችሁ ማለት ነው። ይህንን ልብ ልትሉ ይገባል ማለት ነው። So በቀጥታ ወደ ቪዲዮ እንሂድ። የመጀመሪያው content writing ነው። ያው ከቃሉ እንደምንረዳው content መጻፍ ማለት ነው። ስለዚህ ከጽሁፍ ጋር የተገናኙ ነገሮች ናቸው ማለት ነው content writing የምንላቸው። ለምሳሌ blog post፣ article፣ social media post፣ marketing material፣ website፣ ለእነዚህ ጽሁፎችን ማዘጋጀት ሊሆን ይችላል ማለት ነው። Content writer መሆን ከፈለጋችሁ የሚያስፈልጓችሁ skill ኦች ደግሞ አንደኛ writing skill ያስፈልጋችኋል። ምክንያቱም የመጻፍ skill ያስፈልጋችኋል። Already content writing አለ የተባለው። ስለዚህ የመጻፍ skill ኣችሁ እንዴት ነው? ያ ነገር በጣም ወሳኝ ነገር ነው። ሁለተኛ research skill ያስፈልጋችኋል። የተለያዩ material ኦችን research አድርጋችሁ ለምትባሉት ነገር፣ ለምትጽፉት ጽሁፍ፣ ለ content ኣችሁ የሚያስፈልጋችሁን ጽሁፍ ለመጻፍ research የማድረግ አቅም ያስፈልጋል፣ skill ያስፈልጋችኋል ማለት ነው። ሶስተኛው ደግሞ creativity። ምንም እንኳን የመጻፍ አቅም ቢኖራችሁ፣ skill ኡ ቢኖራችሁም እንኳን ነገር ግን creative መሆን አለባችሁ። ምክንያቱም አንዳንዴ የጻፋችሁት ነገር በጣም አሪፍ ነገር ጽፋችሁ ነገር ግን boring ሊሆን ይችላል። ስለዚህ boring እንዳይሆን አሪፍ ነገር ለመጻፍ creative የመሆን አቅም ወይም skill ያስፈልጋችኋል ማለት ነው። ሌላኛው ደግሞ የሚያስፈልጋችሁ skill adaptability ነው። Adaptability ሲባል ምንድን ነው? ለምሳሌ አንዳንድ ከእናንተ ከምታውቁት ውጪ የሆኑ አንዳንድ ጽሁፎችን እንድትጽፉ ልትጠየቁ ትችላላችሁ ማለት ነው። ስለዚህ ከነዛ ከማታውቁት information ላይ እንዴት ነው adaptable የምትሆኑት? እንዴት ነው ራሳችሁን የምታላምዱት? ከማታውቁት ነገር ጋር ማለት ነው። ከማታውቁት ነገር ጋር፣ ከማታውቁት ጽሁፍ ጋር እንዴት ነው ራሳችሁን adaptable አድርጋችሁ በፍጥነት content ኣችሁን መጻፍ የምትችሉት? ስለዚህ ያ ነገር ወሳኝ ነው ማለት ነው። ስለዚህ እነዚህ skill ኦች ካሏችሁ content writing ላይ በጣም easy በሆነ መንገድ content writer መሆን ትችላላችሁ ማለት ነው። Content writing በአሁን ላይ በጣም የሚፈለግ ወይም high in demand ያለ ኦንላይን ስራ ነው። በሰዓትም payment ኡን፣ average payment ኡን ስንመለከት ከ30 እስከ 100 ዶላር በሰዓት ሊያስከፍላችሁ ይችላል ማለት ነው። ወደ ቀጣዩ እንሂድ። ሁለተኛው ደግሞ skill virtual assistant ነው። Virtual assistant ያው ከቃሉ እንደምንረዳው virtual ማለት ኦንላይን ነው። Assistant ማለት ደግሞ ረዳት ነው። ስለዚህ ኦንላይን ላይ ረዳት መሆን ማለት ነው virtual assistant መሆን ማለት ማለት ነው። ስለዚህ ምንድነው? ኦንላይን ላይ ሆኖ administrative የሆኑ ስራዎችን መስራት ማለት ነው። ኦንላይን ላይ ሆናችሁ assist የማድረግ ስራዎችን የመስራት ስራ virtual assistance ይባላል ማለት ነው። ስለዚህ virtual assistant ላይ ልትሰሩ የምትችሏቸው አይነት ስራዎች ለምሳሌ schedule ማዘጋጀት ሊሆን ይችላል፣ data entry ማዘጋጀት ሊሆን ይችላል፣ email manage ማድረግ ሊሆን ይችላል፣ customer service handle ማድረግ ሊሆን ይችላል፣ chat support መስጠት ሊሆን ይችላል። So እነዚህን ስራዎች በ virtual assistant መስራት ትችላላችሁ ማለት ነው። Skill ኦች ደግሞ የሚያስፈልጋቸው skill እንመልከት። የሚያስፈልጋቸው skill communication skill ያስፈልጋችኋል። ምክንያቱም virtual assistant አይደለ፣ ሌላውን ሰው assist ለማድረግ አይደለ። So እንዴት communicate ማድረግ እንዳለባችሁ ማወቅ አለባችሁ ማለት ነው። ስለዚህ communication skill በጣም ወሳኝ ነገር ነው ማለት ነው virtual assistant ለመሆን ማለት ነው። ሁለተኛው ደግሞ computer skill ያስፈልጋችኋል። Computer literacy ያስፈልጋችኋል ማለት ነው። Computer literacy ሲባል that much በጣም high የሆነ ሳይሆን at least ግን የተወሰነች ስለምትሰሩት ነገር ማወቅ ያስፈልጋችኋል ማለት ነው። At least ስለ ማይክሮሶፍት እና ስለ Excel እውቀት ያስፈልጋችኋል ማለት ነው። ሌላኛው ደግሞ የሚያስፈልጋችሁ time management ነው። ምክንያቱም assist እያደረጋችሁ አይደለ ሌላውን ሰው። ስለዚህ assist እስካደረጋችሁ ድረስ ያ assist የምታደርጉት ሰው ወይም ደግሞ client እናንተን የሚቀጥራችሁ ጊዜውን assist እንድታደርጉ ነው አይደለ? ስለዚህ የግዴታ እናንተ time management ላይ በጣም አሪፍ መሆን አለባችሁ ማለት ነው። Time management skill በጣም ያስፈልጋችኋል ማለት ነው። እና የመጨረሻው ደግሞ organization skill ነው ማለት ነው። አብዛኞቹ በ digital marketing ላይ የሚሰሩ ስራዎች organization በጣም ያስፈልጋቸዋል። በጣም የ organization skill፣ እንዴት ነው ነገሮችን organize የምታደርጉት፣ እንዴት ነው handle የምታደርጉት፣ ይሄ ነገር በጣም ወሳኝ ነገር ነው ማለት ነው። Virtual assistance እንግዲህ በ demand ደረጃ በጣም ከፍተኛ high demand ያለው ኦንላይን ስራ ነው። ክፍያውን ደግሞ ስንመለከት ከ20 እስከ 40 per hour ማለት ነው ዶላር ሊያስከፍላችሁ ይችላል። ከ20 እስከ 40 ዶላር በሰዓት ሊያስከፍላችሁ ይችላል ማለት ነው። ወደ ቀጣዩ እንሂድ። ሌላኛው ደግሞ ኦንላይን ላይ ልትሰሩ የምትችሉት ቀላል ወይም easy skill ምንድን ነው? Data entry ነው ማለት ነው። Data entry ማለት client ኦች ወይም ደግሞ አሰሪዎች የሆነ data በ audio ወይ በወረቀት ወይ ደግሞ በቪዲዮ የሆነ data ይኖራቸዋል። ያንን data ወደ Excel መቀየር ሊሆን ይችላል ማለት ነው። Data entry ወይም ደግሞ አንዳንዴ ለምሳሌ የተማሪዎችን mark list ወደ Excel መቀየር። ስለዚህ እነዚህ አይነት ስራዎች data entry ይባላሉ ማለት ነው። Data entry ለመሆን የሚያስፈልጋችሁ skill typing speed ያስፈልጋችኋል። ምክንያቱም እናንተ የተቀጠራችሁት እዛ ጋር እናንተን የቀጠራችሁ client እኮ ራሱን እኮ data ውን ማስገባት ይችላል አይደለ? ግን ደግሞ ጊዜውን አለ manage ማድረግ ስላለበት ወይም ደግሞ ጊዜውን መጠቀም ስላለበት አይደለ እናንተ የሚቀጥራችሁ። ስለዚህ እናንተ በ typing ፈጣን መሆን መቻል አለባችሁ ማለት ነው። Typing speed ሊኖራችሁ ይገባል ማለት ነው። የተሰጣችሁን በተለይ ቁጥሮች ምናምን ላይ የተሰጣችሁን ቁጥር በፍጥነት data ውስጥ ማስገባት መቻል አለባችሁ። ስለዚህ ያን ያህል data ይሄ typing speed ሊኖራችሁ ይገባል ሲባል ያን ያህል በጣም expert፣ በጣም that much high፣ በጣም ፈጣን መሆን አለባችሁ ማለት ሳይሆን ግን ደግሞ at least ቀርፋፋ መሆን የለባችሁም አይደለ። ስለዚህ typing speed በጣም ወሳኝ ነገር ነው ማለት ነው። ሁለተኛው ደግሞ እዚህ ጋር የሚያስፈልጋችሁ skill ምንድን ነው? Accuracy ነው። ምክንያቱም እዚህ ጋር at the end of the day data ከ data ጋር አይደል ያለ ነው፣ ከ data ጋር። ስለዚህ የተሰጣችሁን data accurately ማስገባት መቻል በጣም ወሳኝ ነገር ነው ማለት ነው። Data መዛባት ስለሌለበት ማለት ነው። ስለዚህ የተሰጣችሁን data accurately ወደ ተፈለገበት ቦታ ማስገባት፣ accurate መሆን እጅግ በጣም ወሳኝ ነገር ነው ማለት ነው። ሌላኛው ደግሞ እዚህ ጋር የሚያስፈልጋችሁ skill attention to the detail ነው። Attention to the detail ሲባል ለምሳሌ full stop ካለ፣ comma ካለ በምታስገቡት data ላይ ማለት ነው። ስለዚህ እነዛ ነገሮች በጣም ልዩነት ስለሚፈጥሩ ማለት ነው data ው ላይ ማለት ነው። ስለዚህ እነዛ ነገሮች በጣም ወሳኝ ናቸው ማለት ነው። Attention to the detail ስለዚህ በጣም ወሳኝ skill ነው ማለት ነው፣ data entry ላይ መስራት ከፈለጋችሁ ማለት ነው። ሌላው ደግሞ data entry demand level ኡ medium ነው። የ average payment ኡ ደግሞ ከ10 እስከ 25 ዶላር በሰዓት ሊያስከፍላችሁ ይችላል ማለት ነው። ወደ አራተኛው እንሂድ። አራተኛው ደግሞ Excel data analysis። ከቅድሙ ከ data entry ይሄ የሚለየው ምንድነው? ይሄ already Excel ላይ ያሉ data ዎችን analyze ማድረግ ነው። Manipulate ማድረግ ሊሆን ይችላል፣ ፎርሙላ እያስገቡ ማውጣት ሊሆን ይችላል፣ ወይም ደግሞ correlation መስራት ሊሆን ይችላል፣ ወይም ደግሞ regression መስራት ሊሆን ይችላል። ወይም ደግሞ አንዳንዴ Excel ላይ ያሉ data ዎችን ወደ visualize እንድታደርጉ ሊጠይቋችሁ ይችላሉ። ወደ chart ሊሆን ይችላል፣ ወደ pie chart፣ ወደ graph እንድትቀይሩ ልትደረጉ ትችላላችሁ። እዚህ ጋር የሚያስፈልጋችሁ skill፣ skills needed ምንድነው? Excel skill ያስፈልጋችኋል። ወይም ደግሞ ሌሎች የምትሰሩባቸው ሶፍትዌሮች ካሉ፣ እንደ EVI ያሉ የተለያዩ ሌሎች የምትሰሩባቸው ሶፍትዌሮች ካሉ በነዛ ሶፍትዌሮች ላይ skill ያስፈልጋችኋል ማለት ነው። ሌላው ደግሞ analytical thinking ያስፈልጋችኋል። የሚሰጣችሁን data እንዴት ነው analyze አድርጋችሁ interpret አድርጋ ይሄ analyze የማድረግ አቅም ያስፈልጋችኋል። ይሄ skill ያስፈልጋችኋል ማለት ነው። የተሰጣችሁን data እንዴት ነው analyze የምታደርጉት? የተሰጣችሁ table ሊሆን ይችላል። ያንን table እንዴት ነው analyze የምታደርጉት? ስለዚህ analyze የማድረግ skill ወሳኝ ነገር ነው ማለት ነው። ሌላኛው ደግሞ ልክ እንደ ቅድሙ ይሄም attention to detail ያስፈልጋችኋል። ምክንያቱም ከ data ጋር እስከሆነ ድረስ የምንሰራው ለእያንዳንዱ ነገር attention ሰጥታችሁ መስራት ይጠበቅባችኋል ማለት ነው። እንግዲህ እዚህ ጋር Excel data analysis ስንመለከት demand ኡ high ነው። በጣም በከፍተኛ የሚፈለግ ኦንላይን ስራ ነው። በጣም ይፈለጋል። High demand ነው ያለው። Average payment ኡ per hour ደግሞ ከ20 እስከ 40 ዶላር per hour ሊያስከፍላችሁ ይችላል ማለት ነው። ወደ ቀጣዩ እንሂድ። አምስተኛው ደግሞ ትራንስክሪፕሽን ነው። ትራንስክሪፕሽን ማለት ወደ ጽሁፍ መቀየር። ለምሳሌ የሆነ ፖድካስት ሊሆን ይችላል፣ interview ሊሆን ይችላል፣ የሆነ አውዲዮ ሊሆን ይችላል። የተሰጣችሁን አውዲዮ ወደ ጽሁፍ መቀየር ማለት ነው። ይሄ ትራንስክሪፕሽን የምንለው እሱ ነው ማለት ነው። ወደ ጽሁፍ መተርጎም ማለት ነው። እዚህ ጋር የሚያስፈልጋችሁ skill ስንመለከት typing speed ያስፈልጋችኋል። በፍጥነት type ማድረግ መቻል አለባችሁ። ሁለተኛው ደግሞ language proficiency ያስፈልጋችኋል። ምክንያቱም ከ already ትርጉም አይደለ እየሰራችሁ ያላችሁ። ስለዚህ ከምትተረጉሙት ወይም ደግሞ ወደ ጽሁፍ የምትቀይሩትን ቋንቋ በደንብ ማወቅ አለባችሁ ማለት ነው። Language proficiency ወሳኝ ነገር። Already ትርጉም እየሰራችሁ ስለሆነ የምትተረጉሙትን ቋንቋ ማወቅ አለባችሁ ማለት ነው። ሶስተኛው ደግሞ እዚህ ጋር ሊኖራችሁ የሚገባ skill ምንድነው? Attention to the detail ነው ማለት ነው። ለ detail ኦች attention መስጠት መቻል አለባችሁ። ምክንያቱም የሆነ ስትተረጉሙ ማለት አንዳንዴ የሆነ የሚያስቁ ትርጉሞችን ልትፈጥሩ ትችላላችሁ በምትሰሩበት ጊዜ ማለት ነው። የትርጉም ለውጥ እንዳያመጣባችሁ መጠንቀቅ ያስፈልጋችኋል ማለት ነው። Attention to the detail ያስፈልጋል ማለት ነው። Demand ኡን ስንመለከት high in demand ያለ ስራ ነው። Especially ከእንግሊዝኛ ውጭ ያሉ ቋንቋዎችን የምትተረጉሙ ከሆነ በጣም ከፍተኛ የሆነ demand ያለው ስራ ነው ማለት ነው። Average payment ኡ በሰዓት ከ10 እስከ 35 ዶላር በሰዓት ሊያስከፍላችሁ ይችላል ማለት ነው። ወደ ቀጣዩ እንሂድ። የመጨረሻው ደግሞ ለዛሬ ይዤላችሁ የመጣሁት skill ምንድነው? Translation ወይም ትርጉም መስራት ነው። ብዙ ጊዜ እነዚህ በጽሁፍ ነው የሚቀርቡላችሁ። ስለዚህ ከአንድ ቋንቋ ወደ ሌላ ቋንቋ translate ማድረግ ወይም ትርጉም መስራት ነው ማለት ነው። ስለዚህ ለዚህ ደግሞ የሚያስፈልጋችሁ skill፣ የመጀመሪያው skill bilingual proficiency ያስፈልጋችኋል። ያው እየተረጎማችሁ አይደለ? ስለዚህ bilingual ማለት ሁለት ቋንቋ ማለት ነው። ስለዚህ ሁለት ቋንቋዎችን የምትተረጉሟቸው ሁለት ቋንቋዎች ማወቅ አለባችሁ። ለምሳሌ ከእንግሊዝኛ ወደ አማርኛ የምተረጉሙ ከሆነ እንግሊዝኛ ማወቅ አለባችሁ፣ ከዛ ደግሞ አማርኛ ማወቅ አለባችሁ ማለት ነው። ስለዚህ የምትተረጉሟቸውን ሁለት ቋንቋዎች በደንብ አድርጋችሁ ማወቅ አለባችሁ ማለት ነው። ሁለተኛው ደግሞ cultural awareness ያስፈልጋችኋል። Cultural awareness ማለት ለምሳሌ በአንድ ቋንቋ የማይባሉ ነገሮች በሌላኛው ቋንቋ ደግሞ የሚባሉ ነገሮች አሉ። ስለዚህ ለምሳሌ ከእንግሊዝኛ ወደ አማርኛ የምትተረጉሙ ከሆነ በእንግሊዝኛ የሚባሉ ግን ደግሞ በአማርኛ የማይባሉ ነገሮች አሉ። በአማርኛው culture የማይባሉ ነገሮች አሉ። በእንግሊዝኛ ግን የሚባሉ ነገሮች አሉ። ሰው ስለነዛ awareness ያስፈልጋቸዋል። Cultural awareness ማለት ያ ነው። በአንድ culture የሚባል ነገር በሌላ culture የማይባል ቋንቋ የማይባል ነገር ማለት ነው። ስለዚህ ለዛ ነገር awareness ያስፈልጋቸዋል ማለት ነው። ሶስተኛው ደግሞ research skill ያስፈልጋቸዋል። አንዳንድ ቃላቶች በአንዳንድ ቋንቋዎች አሉ፣ በሌላ ቋንቋ ደግሞ የሌሉ ቃላቶች አሉ። So እነዛን research አድርጋችሁ እንዴት ነው በሚመች መልኩ የምትተረጉሙት፣ ያንን ነገር research የማድረግ ability ያስፈልጋችኋል ማለት ነው። ወይም ደግሞ አንዳንዶች በአንዳንድ ቋንቋ የሚገለጹ በሌላ ቋንቋ ደግሞ ለመግለጽ ከባድ የሆኑ ቃላቶች አሉ። So እነዛ እንዴት ነው research አድርጋችሁ interpret የምታደርጉት፣ የምትተረጉሙት? ስለዚህ ያንን ማወቅ ያስፈልጋችኋል ማለት ነው። Translation ላይ መስራት ፈልጉ ከሆነ ስለዚህ እነዚህ ያስፈልጓችኋል ማለት ነው። Demand ኡ ስንመለከት ደግሞ ከ low demand እስከ high demand አሉ ማለት ነው። ለምሳሌ high demand የሚባሉት worldwide የሚነገሩ international ቋንቋዎች፣ ለምሳሌ አረብ፣ እንግሊዝኛ፣ from Arab to English፣ ለምሳሌ from Spanish to English፣ እነዚህ ቋንቋዎች የምተረጉሙ ከሆነ በጣም high level demand አላችሁ። ሌላው ደግሞ average pay per hour ማለት ነው። በሰዓት እስከ 50 ዶላር ሊያስከፍላችሁ ይችላል ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ስድስት skill ኦች easy skill ኦች ናቸው። በኦንላይን በቀላሉ ሊሰሩ የሚችሏቸው skill ኦች ናቸው። ከእናንተ የሚጠበቀው ያው ቅድም እንደነገርኳችሁ competitive መሆን ነው። ምክንያቱም በጣም ቀላል skill ኦች ስለሆኑ በጣም ብዙ ሰዎች ስለሚኖሩ ማለት ነው። Competitive መሆን ነው ከእናንተ የሚጠበቅባችሁ። ቀጣይ እንግዲህ በሌላ ቪዲዮ እንገናኛለን። ከእነዚህ skill ኦች፣ ከተጠቀስኩት ስድስት skill ኦች ውስጥ የትኛው ተመቻችሁ comment አድርጉልኝ። ቀጣይ በሌላ ቪዲዮ እንገናኛለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። መልካም ቆይታ።